ኩሩቤል ሶሲን ከቤት አስወጣት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ብዙ ትርፍ በሉኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ወደ እናንተ ብቅ ብለናል። አዲስ የሚገቡ like፣ share፣ subscribe ማድረጋችሁን አትርሱ። ነባሪዎቻችሁም እንደዛ በቅንነት ማለት ነው። ዛሬ እንግዲህ እንደተለመደ በአዲስ ቪዲዮ ወደ እናንተ ብቅ ብለናል። ቪዲዮ ከተመቻችሁ እስከ መጨረሻ ተከታተሉ። ከተመቻችሁ like፣ share፣ subscribe እያረጋችሁ አበረታቱኝ። ውድ ሀገሬ ልጆች እንግዲህ ዛሬ በአዲስ ነገር ነው ከች ያልኩት። ከዚህ በፊት በቻናሌ በዚህ ቪዲዮ መጥቼ አላቅም ነበር። በና ኩሩቤና በና ሶሲ በና ምናምን ኩሩቤልና ጽናት ማለት ነው መጥቼ አላቅም። ዛሬ ግን ይዤ መጥቻለሁ ማለት ነው። እንግዲህ እናንተ ማየታችሁ እንደምታበረታቱኝ እርግጠኛ ነኝ። እንግዲህ ዛሬ ሶሲን ኩሩቤል ሶሲ እውነታውን አውቆ ከቤት አባሯታል። ያንንም ይህንንም ብትለምነው ማንም ሊሰማት አልቻለም። ጭራሽ ጽናትን ራሷ ጽናት አንድ ነገር በይ፣ እኔ የእውነትም ከኩሩቤል ነበረ ያረገዘችው መሰለኝ። ማናት እቺ ሶሲ ማለት ነው። እንግዲህ እኔ ግን ኩሩቤ ያልገባኝ ነገር ማለት ነው ጽናት ምርመራ አድርጋ ምናምን ለውጪ ውጪ ለመሄድ ምርመራ ስታደርግ እንግዲህ እርግዝና ተገኘባት ማለት ነው። እሷን እንግዲህ እኛ እስካየነው ድረስ ይወዳታል፣ ኩሩቤል ይወዳታል ጽናትን ማለት እና ለምንድን ነው ደስ ያላለው ማለት ነው? እኔ አልገባኝም። ደስተኛ አልሆነም ማለት ነው። እኔ እንደውም እሱን ሲሰማ በቃ ደስ ይለዋል ብዬ አስቤ ነበረ፣ ግን ደስተኛ አይደለም። እንደገና ደግሞ ያችኛውም ደግሞ እቺ ታንከሲሶስ የምትባለው ለቤቲ ደውላ አስታርቂኝ፣ ጭራሽ ቤቲ እሷንና ኩርቤል ልታስታርቅ ወይ ጉድ! እንደው እድሌ ምን አይነት ናት ሶሲ ግን ማለት ነው። እኔ አልገባኝም። ሲጀመር ቤቲ እሱን ስለምትፈልገው ምን ብለህ ነው እስቲ እነሱን ሁለቱን አገናኝተህ የምታስታርቅ? ወይ አልገባኝም። እና አስታርቂኝ ብለህ ስትደውል እሷ ደግሞ እሰየው ብላ እየሮጠች ሮቤል ጋር መጣች። እንግዲህ በጸባይ ካልሆነ በተንኮልም ቢሆን የኔ ያደርጋለሁ እያለች ነው እሷም ማለት ነው። ጸባዩን ለማስተካከል እየሞከረች ነው። ከሁሉም ጋር ልትግባባ ለመግባባት እየሞከረች ነው ማለት ነው። ጸባዩን ለማሳመር እየሞከረች ነው ቤቲ ተብዬዋ እንግዲህ። ጽናትም እንግዲህ ቤቲ ስትመጣ ነብር ሆነች። ከቤት ተናዳ ወጣች። ኩርብን ደግሞ ተከትሏት ወጥቶ ምናምን አንቺ ምንድነው እንደዚህ የሚያስጨረጭሽ? አንቺ እኔና ቤቲ አንድ ላይ ሲኖር ምንድነው አስደስትሽም ወይ ምናምን፣ አይ ለምን ከቤትሽ ወጥተሽ እዚህ መሀል መንገድ ላይ ቆምሽ ምናምን ስል አይ አንተና ሚስት እኮ እንትን ቦታ ልስጣችሁ ብዬ ነው ምናምን ብለህ ስታወራ ጊዜ የመቼ መቼ ያጋባሽው ሚስቴ ናት እሷ ምናምን ስል ያው እንግዲህ ሰምታችኋል እናንተም። እና እንግዲህ ያው እኔና ምንድን ነው የሚያፍጨረጭር እኔና ጽናትን እንዴ ከኔና ከኔ ጽናት ከኔ ውጪ ሌላ ጽናት የምትባለው ደግሞ አለች እንዳለች እንግዲህ ጽናት ማለት ነው። እኔ እንጃ አለ እሱ ደግሞ መልሶ ማለት ነው። ወላሂ እኔ እንጃ እንዴት እንደሆነ እኮ ሲያስቁኝ አንዳንዴ እኔ ነው የሚያደርገኝ። ከዛ እንግዲህ እንዳያችሁት ነው። እንግዲህ ደስተኛ አይደለም። እውነታውን ካወቀ በኋላ እንደው ይደሰታል ብዬ ነበር እኔ። እሱ ግን ደስተኛ ሊሆን አልቻለም። እርግዘኛ ጽናትን እርግዝና ውጫ ማሄድ ይቀራል ምናምን ብለው እንኳን እንትን አላለም። ቤተሰቦቼ ቢሰሙ ምናምን ምናምን ብሎ በቃ ጭንቅንቅ ነው ያለ ማለት ነው። እኔ እንደው በጣም ይደሰታል ብዬ ተደስቶ ይቀበላል ብዬ አስቤ ነበር፣ ግን አልተደሰተም እሱ። ጽናት እርግዝና ካወቀ በኋላ ይደሰታል ብዬ ነበር፣ ግን አልተደሰተም። እና ያው ምናልባት እቺ ቤቲ ተንከሲሷ የሆነ ነገር ካልፈጠረች ምናልባት አንድ ላይ ይሆናል ብለን እናስባለን። አይታወቅም እንግዲህ እናያለን ወደፊት የምናየው ይሆናል ማለት ነው። ግን ከእኔ የገረመኝ ነገር ማለት ነው ከእንትና ጽናት ከሶሲ በፊት ነበረ ከሱ ጋር ይሄ ነገር የተፈጸመው የተፈጠረው ከሶሲና ማነው ከሶሲ በፊት ነበረ ጽናት ላይ ይሄ ነገር የተፈጸመው የተፈጠረው ማለቴ እና ይቅርታ ግን ሶሲ እንዴት ነው እንግዲህ ያስባችሁታል? እኔ ግራ ነው ያጋባኝ እዚህ ጋር ማለት ነው። የጽናት አሁን ነው የታወቀው። ጽናትና ኩርቤ አብሮ ያሳለፉት ያኔ ሶፊያ ከመምጣቷ በፊት ነበረ። እና እንዴት ነው ከሶፊ በፊት ሶፊያ እንግዲህ ከቢሳት ከቢሳ ነው የሚሉት የዚህ ሀገር እንግዲህ እዛ የከበሰችበት ከብሳ መታ እዚህ እንትን ማን ነው ኩርቤ ላይ ስትመርግበት እንግዲህ ተገኘች ማለት ነው። አልሆነላትም፣ አልተሳካላትም መቼም እና አሁን ደግሞ ለቤት አሳልፋ ሰጥታለች። ቤቲ ደግሞ ምን እንደምትፈጥር ወደፊት እንግዲህ የምናየው ይሆናል ማለት ነው። እንግዲህ የጽናትን ውጪ መሄድ ቀራ። እንደገና ደግሞ ክሩቤል ደግሞ ተናዶ በቃ ተበስጭ ብስጭት ብሎ እኔ አባት መሆን አልችልም፣ በዚህ ሰዓት አባት መሆን አልችልም፣ ዝግጁ አይደለም ምናምን እያለ ግድግዳን እየደበደበ በቦክስ በምናምን እያለ በቃ መጠጣት አለብኝ ብሎ ወጣ። እንግዲህ መጨረሻው በመቀጣይ የምናየው ይሆናል ማለት ነው። እኔ ግን ጽናትና ክሩቤል አንድ ላይ ቢሆኑ ደስ የሚለው ማለት ግን ይሆናሉ ወደፊት ይመስለኛል። የሚሆነው ነው የሚመስለኝ። አይታወቅም እንግዲህ ይሆናል ብዬ ገምታለሁኝ። እና እኔ እኮ እቺ ቤቲ ናት እኮ የገረመችኝ። እኔ የምር አላሁ አክበር ምንድነው እንደዚህ ሙጭጭ ማለት ነው? ወይ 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 ገረመኝ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ።